አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ሰላም ብያለሁ ቤተሰብ፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ቪዲዮውን እስከ መጨረሻው እንድትከታተሉ ጋብዣችኋለሁ። ያው subscribe፣ like፣ share፣ comment አስተያየት አስቀምጡልኝ እና ዛሬ ደግሞ በአዲስ ነገር ብቅ ብያለሁ። ልዩ ሴት በሚል ርዕስ፣ ልዩ ሴት ማለት ለእናንተ ምንድን ነው? ልዩ ሴት የሚል ድራማ፣ አሪፍ ድራማ አይቼ እስቲ ከተማርኩት ነገር ደግሞ ለእናንተ ይዤ ልምጣ ብዬ ይዤ መጥቻለሁ። እሷም ልዩዋ ሴት፣ እሷም በጣም መልካም ሴት ማን ትባላለች? ልዕልና ትባላለች። እና መጀመሪያ ላይ የመልካምነቷ ጥናት ማለት ነው። የሆነች ማርታ የምትባል ልጅ ሁልጊዜ ጎዳና ላይ ስታለቅስ ታያታለች። እና ሆነሽ ነው እህቴ፣ ሁልጊዜ ስታለቅሽ አይሻለሁ አለቻት። እሷ ደግሞ ተንደረደረችና አቀፈቻት። እኔ ሴቶችን አልቀርባቸውም፣ ግን አንቺን ሳይሽ እናቴ መስለሽ ነው፣ ይቅርታ ስላቀፍኩሽ ስትላት፣ ምንም አይደለ፣ እኔ ሁልጊዜ በዛ አልፍ አይሻለሁኝ፣ ስታለቅሽ ነው ማይሽ፣ በጣም ታጨሻለሽ፣ ለምንድን ነው መሆነሽ ነው ስትላት፣ እኔ ሴቶችን በጣም ነው የምጠላቸው አለች። ሴት ልጅ ሆኖ ሴት መጥላት ከባድ ነው። ለምን ስትላት፣ በገንዘብ በሴት ልጅ በሴት የተነሳ በአንዲት ሴት የተነሳ ቤተሰቦችን አጥቻቸዋለሁኝ ምናምን አስደርጋባቸው የእነሱን ገንዘብ ለመውሰድ በአይኔ እያየሁኝ ነው የሞቱ። በጣም ተሰቃይተው አላደለ ትብታብ ነው ምንድን ነው የሚባለው ያንን አድርጋባቸው ብላለቻት። እና እኔ ጋ ሁኚ፣ ተኔ ጋ ኑሪ ብላ እሷን አስገባቻት ማለት ነው። ማርቲን ልዕልና መልካሟ ሴት እና እቤቷ ወስዳ እግሯን አጥባ ልብሷን ቀያስ ቀይራት ሱስ ስለነበረባት ቀስ በቀስ ሱሷን አስትታ በጣም በቃ ልዩ ልዩ ጓደኛ እህታማች ሆኑ እና እንደ እህታማች የተያዩ። እችኛይቱ መልካሟ ሴት ደግሞ ማርቲ እሷ የሆነ በሽታ አለባት እና ብር ደግሞ ያጥራቸው ነበር። ተማሪም ነበረች እና እሷ ስላስጠጋቻት፣ ልዕልና ደግሞ ስላስጠጋቻት ማርቲ ለእሷ ብላ ያው ስራ ገብታ ብር እያገዘቻት በቃ እህታማች አለ አይደለም እሷን የእሷን ህይወት ስለተያገዘችላት ያኔ ሌላ ሰው እንደ አዲስ እንደተወለድኩ ማለት ነው የማስበው ነው ያለች። ሌላ ሰው ስለሆነ ለእሷ ስትል ስራ ገብታ ቡና ቤት ስራ ገብታ ስራ እየሰራች መማሪያ ትሰጣታለች ለዚችኛይቷ ለልዩዋ ሴት። እሷም እየተማረች ቤት ኪራይ አልሰጠኝ አሉ፣ 3 ወራቸው ነው ቸገረ ስትላት ትከፍልላታለች የትምህርት ቤት ክፍያ፣ ምንም ችግር የላት ሰቢ ለምን ግን አይሰጡም ምናምን ስትላት እነሱም እኮ የላቸው ሆኖ ይሆናል እያለች መልካም ስለሆነች ለሁሉም መልካም ነው የምታስብ ልዩዋ ሴት። እና እንግዲህ ይችኛይቱ ቡና ቤት ነው የምታስተናግደው። እሱም ሀብታሞች ወንዶች ብዙዎቹ አሉ፣ ሴቶችን በብራቸው የሚገዙ። አንድ ሀብታም ነበረ። ሴቶችን በቃ ልክ እንደ ሶፍት ነው የሚያቸው። እሱ ነው ያለ። ሴት ልጅ መወለዱን ረሳው እንዴ? ወይ ጉድ! እኔ ማለት ሴት ልጅ ልክ እንደ ሶፍት ነው ማያት፣ ተናፍጦ እንደመጣል ምናምን እያለ ሲል የማይቀየር ሰው የለም። እሱም ተቀየረ። እሱ ምክንያቱ ምንድን ነው? መልካሟን ሴት ወደዳት። እሷ አታውቅም ነበረ ምን እንደሆነ። ያው እሷ መልካም ሴት ስለሆነ ስለ መግባሯ፣ ንግግሯ፣ ሁሉ ነገሯ በቃ አለ አይደለው አንድ ሰው ይሳሳታል፣ ስህተቱን መናገር ነው እያለች ስትል ስትል እሱ እንግዲህ ፍቅር ላይ ወድቃለሁ ብሎ አይደለም፣ ግን ሲያያት ተማረከ። በቃ በቁም ነገሯ ተሌሎች ሴት መራቅ ጀመረ። ይሄን ይሄን ተወው፣ ፍቅር ያዘው። ተዛ እህትዬቷ ደግሞ ያው አግቢው ምናምን እያለች ትላታለች። እሷ ደግሞ አትደብቃትም፣ ሚስጥሯን አትደብቃትም። ልዩዋ ሴት ያው ሌላ ህይወት እንደጀመረች፣ ከትምህርት ውጭ አንቺ ሌላ ህይወት ፍቅረኛ እንዳላት ነገረቻት። በጣም ደስተኛ ሆነችላት። ያኔ አግቢና ልይሽ ሰርግሽን መብላት ናፈቀኝ፣ ማን ነው ግን ምን አይነት ነው እያለቻት፣ እሺ ችግር የለም አሳይሻለሁ፣ አንቺ ፍቀጅ እንጂ ዛሬውንም ቢሆን አሳይሻለሁ ስትላት ተዛሬ ተነገ ሲባል እንግዲህ እስቲ ምን አይነት ሰው ነው ወስፊልኝ ስትላት፣ እንደውም እስቲ እንደዛ ተምትይኝ ጥቁር እንዳይሆን ለዛ ለክፉ አይወድቅም አለቻት። ለክፉ አይጥልም እንደዛ አይደለም እስቲ ብላ ፎቶውን ስታሳያ በጣም ደነገጠች፣ እህትየዋ ማለት ነው። ተጎዳና ያነሳቻት በጣም ደነገጠች። እሷ ነበረች ሴቶችን ተቡና ቤት ብር እየሰጣት የምታመላልሳቸው። ይሄ ላንቺ አይሆንም፣ ይሄ እንዴት እንዴት ብላ አለቻት። እሱ ሴቶችን ለሴቶ ያለው ንቀት በጣም በቃ በቃ በጣም ክፉ ነው ሰው ነው ስትላት፣ ይሄማ መሆን የለበትም ተሳስተሽ መሆን አለበት እንጂ እንደዚህ ያለ ሰው ሰው አይደለም እሱ አለቻት። ያው ለእሷ ያሳያት ጥሩ ጎኑን መልካምነቱን ሰው እንደሚረዳ ሴት ልጅ እንደሚያከብር አድርጎ ነው ያሳያት። እና እሷ ማመን አልቻለችም። እና እኔ እህትሽን አታምኝም እንደስላ አምንሻለሁኝ ግን ብላ በቃ አለ አይደለ ድንግርግሯ ወጣ። በቃ አይሆንሽም አልኩሽ አይደለ አይሆንሽም ስትላት እችኛይቱን በጣም በቃ ደነገጠች። ወንድ ልጅ አትቀርብም ነበረ። እሱን ብታምነው ደግሞ እንደ ጠበቀችው አይነት ወንድ አይደለም። ይህኛው ግን ተሴቶች ርቆ ተቀይሯል። ከዛ ቤቱ ሂዳ ተህቴ ላይ መራቅ አለብህ አለችው። እህትሽ ናት እንደ እኔ እኮ አፍቅሬያታለሁ። እኔ እኮ ይሄን ሰሞን ተሴቶች የራቅኩኝ እሷን ስላፈቀርኳት ነው ሲላት አላመነችውም። አንተ ለሰው ልጅ ለሴት ልጅ ፍቅር የሌለህ ክብር የሌለህ እንኳን ልታፈቅር ራቅ ብያለሁ፣ ራቅ። የሆነ ደግሞ ፋይል የሚሰራውን ስራ የህገ ወጥ ስራ ነበረ፣ ቀርጻ ይዛበት ነበረ። ተሷም ማትርቅ ከሆነ ይህን እለቅልሃለሁኝ ስትለው እሱም ተሷ ዝም ብሎ ራቀ። ተዛ እስከ ዛሬ ስታመላልስላቸው የነበሩትን ሴቶች በቃ እስቲ ተቀይሮም ሊሆን ይችላል። አንቺንም እኔንም እኮ ቀይረሽኛል፣ ተጎዳና አንስተሽ ሱሰኛ ነበርኩኝ። አሁን ይኸው መልካም ሰው ሁኜ ስራ እየሰራሁ ተሱሴ ተላቅቄ፣ እሱም ተቀይሮ ሊሆን ይችላል። አንቺም አትቀይሪውም የለሽም አለቻት ማለት ነው። እስቲ እኒ አለቻት። ለዚች ለእህትኛይቱም ስለምታስብላት ታፈቅረዋለሽ ግን ስትላት በጣም ነው የማፈቅረው ስትላት እና እስቲ በቃ እንየው ስትል እስከ ዛሬ ስታመላልስ የነበረችውን ሴቶች ሁላ ሄደው እንዲፈትኑት በቃ አይደለ እንደፊቱ እና እሱ ምን አላቸው ስለተቀየረ የእውነት እኔ ብዙ ነገር እንትን ብያለሁ፣ አሁን ግን ተቀይሬያለሁ፣ ወንድማችሁ ነኝ፣ ብር ተቸገራችሁ እሺ እያለ ሰጣቸው። እናንተ መልካም ሰዎች ናችሁ ሁሎችንም ማለት ነው። አንቺ መልካም ሰው ነሽ፣ ገና ወጣት ነሽ፣ ሌላ ነገር ሰርተሽ መብላት ትችያለሽ፣ ሌላ ነገር ስሪ፣ ይህን ነገር ጥሩ አይደለም። እሱ እኮ አንድ ሰው ሲቀየር ለካ የዚህን ያክል ነው ያስብላል ማለት ነው። እና ለሴት ልጅ ንቀት እንደው እንደ መንድል እንደ ሶፍት ለራሱ የማያያቸውን ሴቶች አሁን በጣም በጣም እያከበራቸው ወንድማችሁ ነኝ፣ ለቸገራችሁ ነገር በወንድምነት ደውሉልኝ፣ እረዳችኋለሁ እያለ የማይቀየር ሰው የለም እንደዛ ብሎ መለሳቸው እና ደስ አላት። እሷ ያንን እያሄዱ ስንጎ ጉድ በጣም ደስ ይላል። አንቺ እኮ የማትቀይሪው ሰለሽም እኔንም ቀይረሽኛል፣ እሱንም ቀይረሽዋል። በቃ ይሄማ ለአንቺ የሚገባሽ ነው፣ እንደውም ይገባሻል እህቴ ብላ በጣም ደስ አላት። ያችኛ የተጎዳና ያነሳቻት እህቷም ይችኛይትም ልቧ ሳይሰበር የወደደችው ሰው በእሷ የተነሳ ተቀይሮ መልካም ሰው ሆኖ ተገናኙ። ደስ የሚል መጨረሻ እዳት ተገናኙ። እንኳንም አገኘሁሽ ልዩ ሴት ነሽ አላት። እንግዲህ በዚህ የተነሳ ልዩ ሴት ናት። እሷም ልዩ ሴት ማለት መልካምነት፣ ልዩ ሴት ማለት ወንድ ሴት አይልም። ልዩነት መልካምነት፣ ደህና ነገር ማሰብ፣ ሰውን መርዳት በቻል ነው። አሁን የእሷ ልዩነት ምንድን ነው? ተጎዳና አንስታ አጥባ ምን ብላ ያችን ሱሰኛ ሴት ቀይራ ልክ እንደ እህቷ ስንት ነገር ሳስታላት ተሳስበው እግሯን አጥባ ምን ብላ አለ አይደለ? ይሄ ልዩነት ሰውን መርዳት ማንነት ተጎዳና ስለሆነ ብቻ ሳይሆን የሰውን ማንነት ቀረብ ብሎ ማየት፣ በገንዘብ ባይኖረን እቤታችን ባለን አልብሰን አጠጥተን መርዳት አለብን። ልዩ ሰው በጣም ደስ ይላል እና መጨረሻው በጣም ደስ ይላል ማለት ነው። ያንን ሰው ሁለት ሰው ቀይራለች። እሷም ልዩ ሴቷ ልዩዋ ልጅ። እናንተ ደግሞ አስተያየታችሁን ጻፉልኝ። ልዩ ሴት ማለት ምን አይነት ነው? ወይም ልዩ ሰው ማለት ምን አይነት ነው? አንድን ሰው ተቀየረ አሪፍ ስነ ምግባር ታስያዘ ያንን ሰው ልዩ ሴት ወይንም ልዩ ሰው ይባላል። Like share አድርጉ። ስለነበረን ቆይታ ከልብ አመሰግናለሁ። السلام عليكم ورحمة الله وبركاته።